ወረሕመቱላሂ ወበረካቱ። እንደሚታወቀው ከቀን ጀምሮ ጊዜያችሁን መስዋዕትነት እንደከፈላችሁ በትራንስፖርትም እንደምትቸጋገሩ እናውቃለን። ነገር ግን ስንገናኝ ለአኺራ ዝግጅት የምናዘጋጅበትን ነገር ዋና ዋና የሚባሉትን ተወሳስተን መለያየቱ ኸይር አለው። ምናልባት እኔ ከእናንተ የምሻልበት ነገር ባይኖረኝም ብዙ የቀሩ ሰዎች እዚህ ውስጥ እንዳሉ አውቃለሁ። ብዙ ክታቦችን ደርድሮ ቤት ውስጥ ያስቀመጡ ሰዎች እንዳሉ አውቃለሁ። ግን እንደምታውቁት በአሁኑ ሰዓት የፍትና ማዕበሎች የበዙ ናቸው። በተለይ ወጣቶቻችንን የተለያየ busy ሊያደርጋቸው የሚችል ነገር ቤታቸው ውስጥ ገብቷል፣ ኪሳችን ውስጥ ገብቷል። በአይናችን እያየነው ነው። ብዙ ፍትናዎች አሉ። የቴሌቪዥኑ ፊትና፣ ሴት ራቁት የመሄድ ፍትና፣ የዝሙቱ ፍትና፣ የስሜት የመከተሉ ፍትና፣ የጅህልናው ፍትና፣ የዘረኝነቱ ፍትና፣ የግድያው ፍትና፣ የሽርኩ ፍትና፣ ፍትናዎች አሉ። በዚህ ሰዓት ተመካክረን ወደ ትክክለኛው አቂዳ፣ ወደ ትክክለኛው መንሀጅ፣ ወደ ትክክለኛው የሰሃቦች ጎዳና ካልመጣን ማዕበላቶቹ ይወስደናል። ነቢዩ ዓለይሂ ሰላቱ ወሰላም ቅያማ ሊደርስ አካባቢ ሰው ሙስሊም ሆኖ ያነጋል፣ ካፍር ሆኖ ያመሻል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ነዑዙ ቢላህ፣ አላህ ይጠብቀን። ሙስሊም ሆኖ ያመሽና ካፊር ሆኖ ያነጋል፣ ካፊር ሆኖ ያመሽና ሙስሊም ሆኖ ያነጋል አሉ። ለምን? يبيع دينه بعرض من الدنيا አሉ ነቢዩ ዓለይሂ ሰላቱ ወሰላም። ዲኑን በዱንያ ብልጭልጭ ሸምቷት ይመለሳል አሉ ነቢዩ ዓለይሂ ሰላቱ ወሰላም። በዚህ ሰዓት ካልተወሳሳን፣ አደራ ካልተባባልን፣ አማና ካልተባባልን፣ ወስያ ካላስቀመጥነ ከባድ ጊዜ ነው። ለዚህ ነው አላህ ስብሓነሁ ወተዓላ ነቢያቶችን ሲጠቅሳቸው
إنهم كانوا يسارعون في الخيرات ويدعوننا رغبا ورهبا ويدعوننا رغبا ورهبا وكانوا لنا خاشعين.
إنهم كانوا አለ አላህ፣ ነቢያቶች ነበሩ። ምን ነበሩ? يسارعون في الخيرات፣ ኸይርን በመስራት እሽቅድድም ያደርጉ ነበር። ነቢይ ነኝ ብሎ አይቀመጡም ነበር። እሽቅድድም ያደርጉ ነበር። ሌሊት በመስገድ፣ ቁርአን በመቅራት፣ በማስቀራት፣ ዳዕዋ በማድረግ እሽቅድድም ያደርጉ ነበር። ዛሬ ከነቢያቶች ወይንም ደግሞ ከሰሃቦች፣ ከታቢዎች፣ ከአትባው ታቢ፣ ትናንት ከነበሩ ደጋግ ሰዎች የእኛ ባህሪና የእኛ ስራ ሲመዘን የቱ ጋር ነው ያለው? ወጣቶቻችን ልንመዝነው ይገባል። ስንትና ስንት ወጣቶቻችን በኳስ ፍቅር የሰከሯል። ስንትና ስንት ሴት እህቶቻችን ባዝሊን በመቀባትና ራቁት በመሄድ በየአስፋልቱ የወንዶችን እይታ ለመሳብ የሚንቀሳቀሷል። ስንት እናትና አባቶቻችን ቀብርና ሽርክ ቤት የሚሽከረከሯል። ስንትና ስንቶቻችን ነን ቁርአንን የሐፈዝነው? ስንትና ስንቶቻችን ነን ሐዲስን የቀራነው? ስንትና ስንቶቻችን ነን የሰሃቦችን ፈለግ የምናውቀው? ስንትና ስንቶቻችን ነን ዳዕዋ የምናደርገው? ስንትና ስንቶቻችን ነን በቀን አንድ ጁዝ ቁርአን የምንቀራው? ስንትና ስንቶቻችን ነን በቀን ሁለት ጁዝ ቁርአን የምንቀራው? ስንትና ስንቶቻችን ነን በቀን ሶስት ጁዝ ቁርአን የምንቀራው? አረ ስንትና ስንቶቻችን ነን እስካሁን ቁርአን ያከተምነው? ይህንን እንጠያይቅ። 15፣ 20፣ 30፣ 40 የደረስን ሰዎች አለን። ቁርአንን ጨርሰን ቀርተናል። ሐዲስ ቀርተናል። የሰላት አሰጋገድ በስነ ስርዓት እናውቃለን። ሰላት የሚያበላሸው እናውቃለን። የላኢላሃ ኢለላህ ትርጉም እናውቃለን። ነቢዩ ማን ናቸው? ከየት ተነሱ? ምን አረጉ? ወዴት ሄዱ? እናውቃለን። እነ አቡበክር፣ እነ ዑስማን፣ እነ አልይ፣ እነ እናታችን ኸዲጃ፣ እነ እናታችን አይሻ ምን ሲሰሩ ነበረ? የሚያውቁ እህቶቻችን አሉ። ስለዚህ አላህ ስብሓነሁ ወተዓላ يسارعون في الخيرات ويدعوننا رغبا ورهبا وكانوا لنا خاشعين። ፈርቶም ከጅሎም ይጠሩን ነበረ፣ እኛንም የፈሩ ነበሩ ይላል አላህ ስብሓነሁ ወተዓላ። በተለይ ወጣቶች ነቢዩ ዓለይሂ ሰላቱ ወሰላም እንደምታውቁት የቅያማ ቀን ጥላ በሌለበት፣ ነፍስ አውጪኝ በሚባልበት ቀን ሰባት ሰዎች የአላህ ጥላ ስር ይሆናሉ አሉ ነቢ ዓለይሂ ሰላቱ ወሰላም። ከእነዚህ ውስጥ وشاب نشأ في عبادة الله፣ ወጣቱ ነው አላህን በማምለክ ያደገ። አሁን እኮ ተቃራኒ ነው አይደለም? ተጫጨስበት፣ life ን አሳልፍ፣ life ን እንዳትቀጨው፣ በኋላ ይቆጭሃል። ከትዳር በፊት ጓደኛ ያዝ፣ አይተህ ሳትመለስ መስጊድ አትግባ፣ ቁርአን አትቅራ፣ አታስቀራ የሚሉ ሰዎች አሉ የሉ? አሉ። በል እንደውም አላህ ካዘነላቸው አባት እናቶች ውጭ ቁርአን የሚቀራ ልጅ አይወዱም። የሚወዱት መሪ ሚይዝ፣ ቁልፍ እዚህ ጋር የሚያንጠለጥል፣ ባጃጅ የሚጎትት፣ ሞተር የሚጨምር፣ እንግሊዝኛ የሚያወራ፣ ኪሱ ላይ ቁልፍ።
አድርጎ በየመስሪያ ቤቱ ቁጭ የሚለውን ነው የሚወዱት። አላህ ካዘነላቸው እናት አባቶች ውጭ። ተመልከቱ፣ አብደላህ ኢብን አባስ يا غلام አሉት ነቢ ዓለይሂ ሰላቱ ወሰላም፣ አንተ ወጣት ወይ إني أعلمك كلمات አሉት ነቢ ዓለይሂ ሰላቱ ወሰላም፣ ንግግሮችን አስተምራለሁ አሉት። ምን? احفظ الله يحفظك አሉት ነቢ ዓለይሂ ሰላቱ ወሰላም። አላህን ጠብቅ፣ ወጣቶች አላህን እንጠብቅ። አላህን ጠብቆ ማለት ህገ ደንቡን መፈጸም ነው፣ ሌላ ነገር የለም። ሸሪያውን መተግበር፣ ላኢላሃ ኢለላህን መማር ማስተማር፣ ተውሂድ መማር ማስተማር፣ ሸርክን ማውገዝ፣ ቢድዓን ማውገዝ፣ ሙብተዲን ማውገዝ፣ መስጊዶችን ማስፋፋት፣ መድረሶችን ማስፋፋት፣ ጊዜና ገንዘባችን መስዋዕትነት አድርገን ቢያንስ ቢያንስ እኮ አሁን ከመግሪብ እስከ ኢሻ ሁሌ እንደዚህ መስጊድ ውስጥ ሞልተን ብንማማር ችግራችን ይቀንሳል አይቀንስም? ይቀንሳል። በል እንደውም ሁሌ ቁጭ ብለን እንደዚህ ራስ በራሳችን ብንወሳሳ፣ ከመካከላችን የቀራ ሰው ተነስ ዳዋ ተለማመድ፣ ተነስ ቁርአን አቀራር ተለማመድ፣ ተነስ ተጅዊድ ተለማመድ፣ ተነስ ቁጭ ብለህ አቅራ፣ ተነስ እንደዚህ አድርግ ብንል እኮ እዚህ ውስጥ ከተሰበሰበው ሰው ቢያንስ ቢያንስ ሁለት ሰው ሶስት ሰው ቢወጣ ለስልጤ ዞን ዳዕዋ ማድረግና የዳዕዋ መሪ መሆን አይችሉም? ይችላሉ። በል ለሌላውም ሀገር መሆን ይችላሉ። ስለዚህ ወጣቶች አማና የምላችሁ ልንገናኝ ላንገናኝ እንችላለን። አደራ በአላህ ዲን ላይ በርቱ። ቁርአን ቅሩ፣ ሐዲስ ቅሩ፣ መንሃጀ ሰለፍን እወቁ። የኳስ ፍቅር ይቅርባችሁ። የቴሌቪዥን ፍቅር ይቅርባችሁ። ሴት የማየት ፍቅር ይቅርባችሁ። የብር ፍቅር ይቅርባችሁ። ብር አታምልኩ። ቁርአንና ሐዲስን እወቁ። አላህ ሱብሓነሁ ወተዓላ ተመልከቱ ለነቢ ዓለይሂ ሰላቱ ወሰላም።
فاعلم أنه لا إله إلا الله واستغفر لذنبك وللمؤمنين والمؤمنات.
فاعلم أنه لا إله إلا الله ከአላህ ውጭ በሐቅ ሊመለክ የሚገባው ጌታ የለም አላቸው። واستغفر لذنبك ለወንጀል ማርታ ጠይቀኝ አላቸው ለነቢ ዓለይሂ ሰላቱ ወሰላም።
فاستقم كما أمرت ومن تاب معك ولا تطغوا.
فاستقم كما أمرت እንደታዘዝከው ቀጥ በል አላቸው ለነቢ ዓለይሂ ሰላቱ ወሰላም። ነቢዩ እኮ ምክር ምከረኝ ተብሎ ሲጠየቁ قل آمنت بالله ثم استقم አሉ ነቢ ዓለይሂ ሰላቱ ወሰላም። ቀጥ በል አሉ። ስለዚህ አባቶቻችን፣ ወንድሞቻችን፣ ታናናሾቻችን፣ እህቶቻችን፣ እናቶቻችን ለቂያማ ቀን ዝግጅት እናዘጋጅ። አላህ ሱብሓነሁ ወተዓላ
يا أيها الذين آمنوا لا تلهكم أموالكم ولا أولادكم عن ذكر الله ومن يفعل ذلك فأولئك هم الخاسرون.
يا أيها الذين آمنوا እናንተ ያመናችሁ ሰዎች ወይ لا تلهكم أموالكم ولا أولادكم عن ذكر الله አላህ ገንዘባችሁ ልጆቻችሁ እንዳይሸውዷችሁ አላህን ከማውሳት። ومن يفعل ذلك ይህንን የሚፈጽም فأولئك هم الخاسرون እነዚህ ወዳሚዎች ናቸው ይላል። ስለዚህ ዱንያ ብልጭልጭ ጠፊ ምትወድም የቅያማ ቀን ከሃዲያን የሚቆጩባት የሚነደቡባት ከቀብር ከገባን በኋላ መመለሻ የሌለው አፈር ተደፍቶብን ድንጋይ የሚጨመርብን ስማችን ሲወሳ የነበረው የምንረሳ ተመልሰን እንመጣለን ተብሎ ተስፋ ማይደረግልን ሰዎች ነን፣ ፈራሾች ነን። ሰው እኮ ግንብ ከሰራ ወይንም ደግሞ የሆነ ቦታ ላይ ድንጋይ ካስቀመጠ ሌባ ካልወሰደው መቶ ያገኘው። የሰው ልጅ እኮ ቤት ውስጥ ቤተሰቦቹ መሀል ላይ ቁጭ ብሎ አይሞትም? ይሞታል። ከ2 ቀን ከ3 ቀን በኋላ ሽታው ያስቀምጣል የሰው ልጅ። ይሄን ነገር ይዘን ለዲናችን ልንዘጋጅ ይገባል። ወደ አላህ ስብሐነሁ ወተዓላ ልንመለስ፣ ቁርአን ልንቀራ፣ አማና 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 የሸሪያን እውቀት እናንሳ። ይሄ ነው ወሳኝ። በቃ ይሄው ዳዕዋ የምናደርገው መወሳሳት ነው። ይሄ ልታውቁ የሚገባው መወሳሳት ነው። ምናልባት ሂደን ሩጠን እንዳንገባበት ጥንቃቄ እናደርጋለን። ወይንም ደግሞ እጃችን ሰደን ሌብነት ውስጥ እንዳንገባ፣ ሴት እንዳንጨብጥ፣ ራቁት እንዳንሄድ፣ ሰላት እንዳንተው፣ ሀጅን እንዳንተው፣ ዘካ እንዳንተው ልንጠነቀቅ እንችላለን። የሸሪያን ህገ ደንብ የምናውቀው ገንዘባችን፣ ጊዜያችን፣ ወጣትነታችን፣ መልካችን፣ ሁሉ ነገራችንን ለዲን ሰጥተን ቁጭ ብለን ሸሪያዊ እውቀት ስንማር ነው። ስለዚህ ማዕከላችሁ ኡስታዞች አሉ፣ ኡስታዞች አሉ፣ ያስተምራሉ። ይኸው ሀፊዞች አሉ፣ በህፍዝ ያሰግዳሉ። ይኸው ቃል አላህ ወቃል ረሱል ሊሏቸው የሚችሉ ሰዎች አሉ። የአካባቢ ወጣቶች ይኸው እንደምታውቁት አካባቢያችሁ ከተማ እየሆነ ነው። በዲን ልትታነጹ፣ በዲን ልትበረቱ፣ በዲን ልትጎብዙ፣ ሙብተዲ ሙብተዲነቱን ልትናገሩ፣ ሱንይ ሱንይነቱን ልትናገሩ፣ ሽርክ ሽርክነቱን ልትናገሩ፣ ተውሂድ ተውሂድነቱን ልትናገሩ፣ ሐራም ሐራምነቱን ልትናገሩ፣ ጥሩን ነገር ጥሩነቱን ልትናገሩ ግድ ይላቸዋል። እና ሁላችሁም በርቱ፣ ወደ መስጊድ ወደ መድረሳ ልትመለሱ ይገባል። አላህ ስብሓነሁ ወተዓላ ሁላችንም ወደ መስጊድ ወደ መድረሳ ተመልሰን ሀያታችን ያማረና የተስተካከለ ያርግልን። እዚህ መስጊድ ላይ እንደሰበሰበን አላህ ስብሓነሁ ወተዓላ ጀነተል ፊርዶስ ላይ ይሰብስበን። ጃለኒ አላህ ወኢያኩም ሚነ ለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነ። ወሰላም።